ሰላም ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ ሆይ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ ይህን የመሰለ በጣም ቀላል ግን ሲያዩት ከባድ የሚመስል ቀላል የምግብ አሰራር ሰርተናል። ቪዲዮን እስከ መጨረሻው እንድትከታተሉኝ በትህትና ጠይቃለሁ። አብራችሁኝ ቆዩ። ፎሶሊያ በቅድሚያ አዘጋጅቻለሁ። ፎሶሊያውን ጫፍና ጫፉን እንደዚህ እየሰነጠቅኩኝ እኩል ሁለት ቦታ ረጃጅም ስለሆነ እየቆረጥኩ አስቀምጠዋለሁኝ። ጫፍና ጫፉን መሰንጠቅ፣ ከዛ እኩል ቦታ ሁለት ቦታ ከፈልኩት። በጣም ረጃጅም ስለሆነ በጣም ቀላል በቤታችን የምንሰራው አማራጭ የሚሆነን፣ ከባድ መስሎ የሚታዩ ነገሮች ግን ስንሰራቸው በጣም በጣም ቀላል ቀላል የሆኑ ነገሮች ናቸው። መስራት እንችላለን። አንዳንድ ግብአቶች ሊጎሉን ይችላሉ፣ ግን ይሁንና ባለን ነገር መስራት እንችላለን። ፎሶሊያውን በዚህ መንገድ እንደዚህ ቆራርጬ አስተካክየዋለሁ። ከዛ በቀዝቃዛ ውሃ እጥብ አደርገዋለሁኝ። በቀዝቃዛ ውሃ ካጠብኩት በኋላ ውሃ ጥዳለሁኝ። የፈላ ውሃ ውስጥ ቢያንስ ለ5 ደቂቃ እንደዚህ ማቆየት አለብኝ። እንደዚህ ከቀዝቃዛ ውስጥ አውጥቼ ካጠለልኩት በኋላ አብረውት መሰራው ግብአቶች አሉ። የወይራ ዘይት አለኝ፣ እንቁላል፣ ነጭ ሽንኩርት፣ ሎሚ፣ ጨው፣ የተለያዩ ግብአቶችን በኋላ አንድ በአንድ አሳያችኋለሁ። እነሱን አዘጋጅቻለሁኝ። የፈላ ውሃ ውስጥ ፎሶሊያውን የቆራረጥኩትን ፎሶሊያ በቀዝቃዛ ውሃ አጥቤ ለ5 ደቂቃ አቆየዋለሁ። የፈላ ውሃ ውስጥ አንተከትከዋለሁ ማለት ነው። ከዛ ሎሚውን ቅርፊቱን እንደዚህ በመፈቅፈቂያ እንደዚህ ፈቀፍቀዋለሁኝ። የሎሚው ቅርፊት ማለት ነው። ባለን ነገር እንለየዋለን ወይም ደግሞ ቀስ ብለን በቢላሆ በስሱ ቆርጠን ከዛ በደቃቁ መክተፍ እንችላለን። ወይም በዚህ በኩል እንደዚህ ባለን እቃ ፈቅፍቀን የሎሚውን ልጣጭ በዚህ መልኩ እናዘጋጃለን። የሎሚውን ጭማቂም ያስፈልገኛል። ያንኑ ሎሚ መልሼ ውሃ ካለው አንድ ይበቃል፣ ውሃ ከሌለው ሁለት ሎሚ። ያው እኛ ቀጨጭ ይላል እኛ ጋር ሎሚዎቹ ግን ይሁንና አንዱ ሎሚ በቅቶኛል። ጭማቂውን ካዘጋጀው በኋላ ከዛ 2 ፍሬ ነጭ ሽንኩርት እሷን ድቅቅ አርጌ እከትፋለሁኝ። ደቀቅ አርጌ ክትፍ አርገዋለሁ። ነጭ ሽንኩርት ያስፈልገኛል። የሎሚው ፍቅፋቂ አለኝ። የሎሚው ጭማቂ፣ ጨው፣ ቆንዶ በርበሬ እነዚህ ናቸው እዚህ ጋር ያሉት። የሎሚ ፍቅፋቂ፣ ነጭ ሽንኩርት፣ ጨው፣ ቆንዶ በርበሬ እና የሎሚው ጭማቂ እነዚህን እንዲያዘጋጃለሁ። ከዛ የቀቀልኩት እንቁላል አለኝ። እንቁላሉን ከትፈዋለሁኝ። እጄን በደንብ ታጥቤያለሁኝ። ጓንት መጠቀም የሚፈልግ መጠቀም ይችላል። የእጃችንን ንጽህና ደግሞ በደንብ ከታጠብን በእጃችንም ማዘጋጀት እንችላለን። እኔ ጓንት ስለማልወድ አላደርግም። እንቁላሌን ከትፌ ያለሁኝ። ይኸው ሌሎቹንም ግብአቶች በዚህ መልኩ እንዲያዘጋጅቼ ፎሶሊያውን ደግሞ አውጥቼ ወደ ቀዝቃዛ ውሃ ገለብጠዋለሁ። ማቀዝቀዝ አለብኝ። ለ5 ደቂቃ ካቆየሁት በኋላ እሳት ላይ አውጥቼ እንደገና ወደ ቀዝቃዛ ውሃ ገለበጥኩት። ከዛ ካቀዘቀዝኩት በኋላ እንደምታዩት አሁን ደግሞ ከቀዝቃዛ ውሃ ውስጥ አወጣዋለሁኝ። ዋናው ግብአታችን ያው ፎሶሊያ ነው። ፎሶሊያ፣ እንቁላል፣ የሎሚ ጭማቂ፣ የሎሚ ፍቅፋቂ፣ ቆንዶ በርበሬ፣ እነዚህን ግብአቶች አንድ ግብአት ጎሎኛል። እነዚህ ከምሰራው ውስጥ እሱ ምንድነው? የወይራ ፍሬ ነው። የወይራ ፍሬ መጨመር ትችላላችሁ እናንተ። እኔ አሁን በአቅራቢያዬ በአካባቢዬ ስላላገኘው እሱን አልተጠቀምኩም። እናንተ መጨመር ይቻላል። ያለኝን ቤት ውስጥ ያለኝን ግብአት በዚህ መልኩ እንዲያዘጋጅቼ ከታትፌ ሁሉንም ዝግጁ አድርጌ ተመልሻለሁ። የወይራ ዘይት አለኝ። ሁሉንም ነገር አዘጋጅቻለሁኝ። ይሄ የምታዩት ነጭ ሽንኩርት ነው። አንድ የሾርባ ማንኪያ ነጭ ሽንኩርት ተጠቅሜያለሁ። ይሄ ግማሽ የሾርባ ማንኪያ የሎሚ ፍቅፋቂ፣ ቆንዶ በርበሬ፣ ነጣ የሚለውን የተጠቀምኩት ጨው፣ ጥቁሩንም ካላችሁ ጥቁሩንም መጠቀም ይቻላል። የሎሚ ጭማቂ አንድ የሾርባ ማንኪያ። ያቺ ቅድም ያያችኋት ሎሚ ይሄን ያህል ሆናለች ጭማቂው። አንድ የሾርባ ማንኪያ ሎሚ ጭማቂ ጨምሬያለሁኝ። የወይራ ዘይት ሶስት ጨምራለሁኝ። በጣም ቆንጆ ወደ ትላልቅ ሬስቶራንቶች በጣም በብዙ ገንዘብ ወጪ የሚደረጉ ናቸው። ስለዛ በዚህ መልክ በጣም ቀላል ባለን ግብአት እንደዚህ የምንጠቀመው እነዚህ ምግቦች የሚቀርቡት ከዶሮ ጋር እና ስጋ ነክ ከሆኑ ምግቦች ጋር እናቀርባቸዋለን ማለት ነው። ግብአቶቹን እንዲህ ካቀላቀልኩት በኋላ ፎሶሊያውን ደግሞ ጨምሬ አንድ ላይ አቀላቅለዋለሁኝ። የምታዩት ፎሶሊያው እሱን አንድ ላይ አቀላቅየው ጨው አለ፣ ቅመሙ አለ፣ ሎሚው አለ፣ የእንቁላሉ አለ። በዚህ መልኩ እንደዚህ አቀላቅለዋለሁኝ። እንዳልኳችሁ ከስጋ ጋር ከሚሰሩ ምግቦች ጋር ማቅረብ ይቻላል። ከዶሮ ጋር ጣዕሙም በጣም ቆንጆ ነው። ምግብ ያባላል። ቆንጆ ሽታው ጣዕሙ ቀዝቀዝ ያለ ነው። እዚህ መልኩ ይሄንን እንደዚህ ሰርቼ አዘጋጅቼዋለሁ ማለት ነው። በጣም ቀላል በቤታችን ማዘጋጀት የምንችለው እንዳልኳችሁ ወይራ ዘይቱ ይቅርታ፣ ወይራ ፍሬው ካለን መጨመር ትችላላችሁ። የግድ መጨመር አለበት የወይራ ፍሬ ካላችሁ ማለት ነው። በዚህ መልኩ እንደዚህ ሰርቻለሁኝ። ከወደዳችሁት like እና subscribe አድርጉ። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ ቤተሰቦቼ። እግዚአብሔር ይስጥልኝ። ደህና ዋሉ።